ሁሉን አዋቂ አምላክ በዶክተር ምንተስኖት ወልደ አማኑኤል ከተጻፈው ጥሞና የተሰኘ መጽሐፍ የተወሰደ። አቤቱ አንተ እነሆ የቀድሞውንና የኋላውን አወቅህ። አንተ ፈጠርኸኝ፣ እጅህንም በላዬ አደረግህ። እውቀትህ ከኔ ይልቅ ተደነቀች፣ በረታች፣ ወደ እርሷም ለመድረስ አልችልም። መዝሙር በቅንፍ 139 ከቁጥር 5 እስከ 6። እግዚአብሔር ምን ያህል ያውቃል? አምላክሽ ስለ አንቺ ያለው እውቀት ምን ያህል ነው? ኦ ግሩም ድንቅ አምላክ! እኛ ራሳችንን ከምናውቀው በላይ እግዚአብሔር ያውቀናል። ይሄ የገባው ዳዊት እውቀትህ ከኔ ይልቅ ተደነቀች፣ በረታችም፣ ወደ እርሷም ለመድረስ አልችልም በማለት እርሱ ስለ ራሱ ያለው እውቀትና እግዚአብሔር ስለ እርሱ ያለውን እውቀት እያወዳደረ ይናገራል። እግዚአብሔር ሁለንተናችንን ያውቃል። እግዚአብሔር በቀን ስንት ጊዜ ዓይናችንን እንደምናርገበግብ ያውቃል። የጸጉራችንን ቁጥር በትክክል ያውቃል። ዳዊት ስለ እግዚአብሔር እውቀት ከመደነቁ የተነሳ አንተ መቀመጤንና መነሳቴን አወቅህ ብሎ ተናገረ። ወንድሜ ሆይ፣ እህቴ ሆይ፣ በቀን ስንቴ ተቀምጣችሁ እንደተነሳችሁ ታውቃላችሁ? ስንት ጊዜ እንደተቀመጣችሁና እንደተነሳችሁ መገመትስ ትችላላችሁ? እኔ እንደማልችል አውቃለሁ። እግዚአብሔር ግን ከተወለድን ጀምሮ እስከ ዛሬ ስንት ጊዜ ተቀምጠን እንደተነሳን ያውቃል። እንዴት ድንቅ አምላክ ነው! ዳዊት ይቀጥላል፣ ሐሳቤን ሁሉ ከሩቅ አስተዋልህ። እግዚአብሔር ገና አስበን ሳንጨርስ፣ ገና ማሰብ ሳንጀምር ሐሳባችንን ያውቃል። አንዳንዴ ሰው አያየኝም አይሰማኝም ብለን በውስጣችን የምናውጠነጥነውን እግዚአብሔር ያውቃል፣ ያያል፣ ይሰማል። ሳንፈጠር ያውቀናል። አፈጣጠራችንን ያውቃል። የደም ስራችንን ለክቶ ትክክለኛ እርዝመቱን ያውቃል። እግዚአብሔር ያውቀናል። ይህ ለሕይወታችን ያለው ፋይዳ ምንድን ነው? ይህንን ማወቃችን በሕይወታችን የሚያመጣው ተጽዕኖና ለውጥ ይኖር ይሆን? በእርግጥም አለ። ይህንን ያወቀ ሰው ከስውር ኃጢአት ራሱን ይጠብቃል። ሰው አያየኝም ብሎ ተሰውሮ የሚሰራውን ክፉ ነገር እግዚአብሔር ያውቃል። ሰው አይሰማኝም ተብሎ በአእምሮ የሚጠነሰስን የክፉ ሐሳብና ምኞት እግዚአብሔር ያያል። ስለዚህ ሁልጊዜም በማንኛውም ሁኔታ እግዚአብሔር ያውቀኛል፣ ጌታ ያየኛል በሚል የጽድቅ መንፈስ እንመላለስ። ሁለተኛ፣ ከዚህ የምንማረው እግዚአብሔር ሳያውቀው የሚሆን ነገር እንደሌለ ነው። እግዚአብሔር የኋላችንን ያውቃል። አሁን የምናልፍበትን ያውቃል። ነገ የምንሆነውንም ይረዳል። ስለዚህ እግዚአብሔር ትቶኛል የሚል መንፈስ ሲጠናወተን እግዚአብሔር አሁንም ያየኛል በሚል እምነት እናሸንፈው። ጸሎት። አቤቱ አንተ ስለ እኔ ያለ እውቀት እንዴት ድንቅ ነው! ስለዚህ ሁሌ እንደምታየኝ ሆኜ እንድኖር እርዳኝ። አሜን። ሁሉን የሚያውቅ እግዚአብሔር በነገራችሁ ሁሉ እሱን እንድታስቀድሙት ይርዳችሁ። በጌታ በኢየሱስ ክርስቶስ ስም ቀናችሁ የተባረከ ይሁን። አሜን።